አዲስ አራስ እናት ማወቅ ያለባት 10 ነገሮችን ልንገራችሁ። በዛሬ ቪዲዮ ስለ አዲስ እናቶች ነው የምናወራው። አዳዲስ እናቶች አዲስ ልጅ ሲመጣ በጣም ጭንቀቱ ከባድ ነው። ደስታውን በዛው ልክ ነው። ደስታውን ደግሞ አንዳንድ ጊዜ ወደ depression የሚቀይርበት ብዙ ነገር አለ። ለምሳሌ እንቅልፍ አልተኙ ይላሉ፣ ዳይፐር አካባቢ ሊቆጣ ይችላል፣ ወይ ጡት አልጠባ ሊሉ ይችላሉ፣ ወይ ጣሳ ወተት ላይመቻቸው ይችላል። በጣም ብዙ ፈተናዎች አሉት። ስለዚህ አዲስ አራስ እናቶች ማወቅ ያለባችሁ በጣም ቀላል የሚባሉ 10 tip ኦችን በዛሬ ቪዲዮ እነግራችኋለሁ። አብራችሁን ቆዩ። ጤና ይስጥልን፣ ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። ዛሬ ኃይለኛ ጉንፋን ይዞኛልና ትንሽ እየተነፋነፍኩ ነው። እንግዲህ ድምፁን እያስተካከላችሁ ስሙት። መልካም ጊዜ። አንድ እናት ልጅ ከመውለዷ በፊት ቢቻል ስለ እርግዝና ሙሉ መረጃ ቢኖራት ጭንቀቷን የሚቀንስላት፣ ምን ማድረግ እንዳለባት የሚረዱ ብዙ መጽሐፍቶች አሉ። ከነዚህ ውስጥ አንዱን ወይ ሁለቱን ቀድሞ ማንበቡ ለብዙ ነገር ይረዳችኋል። ለዛሬ ደግሞ ምናልባት እሱ ነገር አልፏችሁ የማታገኙት ከሆነና አሁን እርጉዝ ለሆናችሁ ወይም ደግሞ ቅርብ ጊዜ ለወለዳችሁ እናቶች የሚሆኑ ቀላል tip ኦችን ነው የምነግራችሁ። በእርግጠኝነት እነዚህ tip ኦች አንድ ቀን ይረዷችኋልና ለብዙ እንዲደርስ like፣ share፣ copy link አድርጉት። እንዲሁም save እያደረጋችሁ ለሌላ ቀን ይጠቅማችኋልና save አድርጉት። የመጀመሪያ የምነግራችሁ tip ቆዳ ለቆዳ የእናትና የልጅ ንክኪ ያስፈልጋል። የቆዳ ለቆዳ ወይም skin to skin contact የምንለው ነገር በጣም በጣም ብዙ ጥቅሞች አሉት። በዋነኝነት ሶስት ጥቅሞች ልንገራችሁ። አንደኛ የልጁ ሙቀት ያስተካክልልናል። ሁለተኛ የልብ ምትና ትንፋሹን ያስተካክላል። በተለይ ደግሞ ያለ ጊዜያቸው ለተወለዱ ህጻናት በጣም በጣም ወሳኝ ነው። ለዛም ነው kangaroo mother care የሚባለው። ከዚህ በተጨማሪ ደግሞ ልጁ ቶሎ ጡት መጥባት እንዲችልና ጡት የመጥባት ብቃቱን ይጨምርልናል። ጡትም ደግሞ ወተት እንዲያመርት hormonal connection በመጨመር በተለይ ደግሞ oxytocin የሚባለውን የፍቅር ሆርሞን ወይም love hormone የምንለው እንዲመረትና ያ ሆርሞን ሲመረት ደግሞ ከጡት የበለጠ ፈሳሽ እንዲመረት የበለጠ ወተት እንዲኖረው ይረዳል። ስለዚህ ማድረግ ያለባችሁ ልክ በ30 ደቂቃ ውስጥ ካልተቻለ በአንድ ሰዓት ውስጥ ልጃችሁን ማጥባት እንዲሁም ቆዳ ለቆዳ ማገናኘትና ማቀፍ በጣም ተገቢ ነው። ይህን ስታደርጉ ዳይፐር አውልቃችሁ ደረቱን ከደረታችሁ ወይም ሆዱን ከሆዳችሁ አገናኝታችሁ ማቀፍ ይኖርባችኋል። ኮፍያ ብቻ ከላይ ዳይፐር ከታች በቂ ነው። ሁለተኛ tip የምነግራችሁ ነገር የልጃችሁን የጥጋብና የረሃብ ስሜትን ወይም ምልክቶችን በደንብ መከታተል ይኖርባችኋል። ይህ feeding cues ይባላሉ ምልክቶች። ለምሳሌ አንድ ልጅ ዝም ብሎ ምላሱን የሚጠባ ከሆነ ወይም ከንፈሩ የሚጠባ ከሆነ፣ የነገር ነካ ሲያደርገው ዞር ብሎ ለመጥባት የሚሞክር ከሆነ፣ የሚወራጭ ከሆነ፣ የሚነጫነጭ fussy ከሆነ ይህ ምናልባት እርቦት ሊሆን ይችላል። ወይም ደግሞ በደንብ ጠብቶ ሲነጫነጭ የነበረው calm ሆኖ መጀመሪያ እጁ ኩምትር ሲል የነበረው ወይም እጁን ጭምቅ አድርጎ የነበረ ልጅ ልክ ከጠባና ካገሳ በኋላ እጁን የሚዘረጋው ከሆነ ወይም ደግሞ free የሚያደርገው ከሆነ ልጁ በደንብ ጠግቧል፣ satisfied ሆኗል ማለት ነው። የዛኔ ማስገደድ ለማጥባት ማስገደድ የለብንም። ስለዚህ የረሃቡንም የጥጋቡንም ምልክቶች ወይም feeding cues የምንላቸውን በደንብ መለየት ከእናንተ ከወላጆች ይጠበቃል። ሶስተኛ tip የምነግራችሁ ነገር ደግሞ የልጆን የዳይፐር አጠቃቀም በደንብ master ማድረግ አለባችሁ። የሚመቸውና የማይመቸውን በደንብ መለየት ይኖርባችኋል። ዳይፐር ስትጠቀሙ ምንጊዜም አለርጂ የማያስነሳውን hypoallergenic የሆነ ሽታ የሌለውን ብትጠቀሙ ጥሩ ነው። በጣም ብዙ brand ኦች አሉ። ለልጃችሁ የሚሆነውን እናንተ መምረጥ ትችላላችሁ። Best የሚባል brand ግን የለም። ሆኖም ግን አንዱ ዳይፐር ለአንዱ አይመቸውም፣ ለአንዱ ደግሞ ይመቸዋል፣ እንደየሰው ስለሚለያይ። ከዛ በተጨማሪ ደግሞ ዳይፐር ረጅም ሰዓት እሽግ አድርጋችሁ አታቆዩአቸው። ክፍት እያደረጋችሁ አንዳንዴ አናፍሷቸው። 1 ሰዓት 2 ሰዓት ክፍት ቢሆን ጥሩ ነው። በእርግጥ ሊሸኑ ይችላሉ፣ ያጋጥማል፣ አደጋዎች ሊያጋጥሙ ይችላሉ። Acceptable ነው። ሌላው ደግሞ ዳይፐር ከቀየራችሁ ወይም ካጸዳችሁ በኋላ ቫዝሊን በወፍራሙ መቀባት አትርሱ። ሆኖም ግን እነዚህ እያረጋችሁ የዳይፐሩ ሽፍታ ኃይለኛ ከሆነ የመቁሰል ምልክት ካመጣ ግን አንዳንዴ የባክቴሪያ ኢንፌክሽን ወደ ውስጥ ሊገባ ስለሚችል ቶሎ የማይመቹ ምልክቶች ካያችሁ የህፃናት ስፔሻሊስት ሐኪም ጋር ቀርባችሁ ማሳየቱ ተገቢ ነው የሚሆነው። ለምን አንዳንዴ ዳይፐር ሽፍታ ነው ስንል ወደ ውስጥ ገብቶ ባክቴሪያው ኃይለኛ ኢንፌክሽን ሲያስከስት ተመልክተናል። ስለዚህ ጥንቃቄ አይለያችሁ። አራተኛ የምነግራችሁ ነገር ልጆቻችሁን ለማስተኛት የ ABC ህጎችን ተከተሉ። ABC ህጎች የሚባሉት ምን ነው? ABC የሚባሉት ህጎች የትኞቹ ናቸው? A alone፣ ለብቻው ማስተኛት። ሁለተኛ B back፣ በጀርባቸው ማስተኛት። C crib፣ የራሳቸው አልጋ ማዘጋጀትና አልጋቸው ላይ ምንም አይነት ትራስ መጠቀም አይመከርም። አንገታቸውን ቆልምመን ትራስ የምናደርግባቸው ከሆነ አንዳንድ ጊዜ አንገታቸው ታጥፎ የትንፋሽ ማጠር፣ አልፎ አልፎ ይሄ sudden infant death የምንለው ነገር ሊያጋጥመን ይችላል። ስለዚህ ሁልጊዜ ህፃናት ሲተኙ በጀርባቸው መሆን አለበት። ለብቻቸው ቢሆን ይመከራል። እንዲሁም በራሳቸው አልጋ ቢሆን የተሻለ ነው። አልጋቸው ላይ ማንኛውም መጫወቻ፣ አሻንጉሊቶች፣ ሊያፍኑ የሚችሉ ማንኛውም ነገሮች ማድረግ ተገቢ አይደለም። በነገራችን ላይ ከዚህ በፊት ህጻናት እንዴት መተኛት አለባቸው የሚለውን ሰፋ አድርጌ ስለ እንቅልፍ ችግሮች፣ ስለ መፍትሄዎቻቸው ሌላ ቪዲዮ ሰርቻለሁና ያን ቪዲዮ ማግኘት ከፈለጋችሁ ከታች ብሩክ ኪድስ የሚለውን ዋናውን ቻናል ጽሁፍ ስትነኩት ወደ ዋናው home page ይከታችኋል። እዛ home page ላይ ብዙ playlist ኦች አሉ። Playlist ኡ ላይ የጨቅላ ህጻናት አመጋገብ ሊሆን ይችላል፣ አስተዳደግ ሊሆን ይችላል፣ የእንቅልፍ እንደዚህ የመሳሰሉት በ playlist categorize ስላደረግናቸው እዛ ላይ ገብታችሁ ሙሉ መረጃውን ማግኘት ትችላላችሁ። አምስተኛ tip የሻወር አወሳሰድ ወይም ገላቸውን ማጠብ። ይህንን በጣም ጥንቃቄ የሚፈልግ ነገር ነው። አሁንም እንዳልኳችሁ ይህን ነገር ሌላ ሰፋ ያለ ጊዜ ሰራላችኋለሁኝ። ሆኖም ግን ማወቅ ያለባችሁ ትንሽ ነገር ልንገራችሁ። ስታጥቧቸው ምንጊዜም ቢያንስ ከ3 ከ4 ቀን በኋላ መሆን አለበት። እትብታቸው በተለይ ሳይወድቅ ሙሉ ውሃ ውስጥ መክተት የለባችሁም። እትብታቸው ሳይደርቅ ሙሉ ውሃ ውስጥ ሻወር የምታስወስዷቸው ከሆነ እትብታቸው ፈሳሽ ይይዝና አንዳንድ ኢንፌክሽን ሊይዝብን ይችላል። ስለዚህ እትብት ከወደቀ በኋላ ሙሉ ማጠብ ይቻላል። ከዛ በፊት ግን sponge bath ወይም መጠራረግ ተገቢ ነው የሚሆነው። ስድስተኛ ማወቅ ያለባችሁ tip burping ወይም በትክክል ማስገሳት። ማስገሳት በጣም በጣም ወሳኝ ነው ለህፃናት፣ እረፍት የሚሰጣቸው እሱ ነው። ማስገሳት የምንችልባቸው ቀላል የሚባሉ ሶስት tip ኦች ከዚህ በፊት ነግሬያችኋለሁ። አንደኛ እንደተለመደው ወደ ላይ ከፍ አድርገን ደረታችን ላይ ለጥፈን ጀርባውን ማሳጅ ማድረግ ወይም መምታት ነው። አንደኛው ይሄ ብዙ ጊዜ የምናደርገው ነው። አንዳንዴ በዚህ አይሳካም። ስለዚህ ምን ታደርጋላችሁ? እግራችሁ ላይ ቁጭ ታደርጉና ወደፊት ዘንበል አድርጋችሁ እጃችሁን በ C shape ታዘጋጁና C የሚመስል በእጃችሁ ሰርታችሁ አገጫቸውን ድግፍ ታደርጉና ጀርባቸውን መታ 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 ስታደርጉ አስቀምጣችሁ እግራችሁ ላይ ብዙ ጊዜ ያገሳሉ። ወይም ደግሞ በሆዳቸው እግራችሁ ላይ አስተኝታችሁ ጀርባውን መታ መታ ስታደርጉት ብዙ ጊዜ ሊያገሱ ይችላሉ። ይህ እንደየህፃናቱ ይለያያል። አንዳንዱ ይመቸዋል፣ አንዳንዱ አይመቸውም። ሰባተኛ tip፣ ጨቅላ ህፃናት ሲያለቅሱ ብዙ ረጅም ሰዓት ማልቀስ የለባቸውም። በሰዓቱ በአግባቡ በፍቅርና በእንክብካቤ ለፍላጎቶቻቸው ቶሎ respond ማድረግ አለባችሁ። ረጅም ሰዓት እንዲያለቅሱ መጠበቅ የለባችሁም። ለምን? ይሄ emotional stability ያቸውን ወይም የራሳቸውን ስሜት የመቆጣጠር ብቃታቸው እንዳይገራ ሊያደርገው ይችላል። ወይም sense of insecurity እንዲሰማቸው ወይም ደግሞ care የሚያደርግላቸው ሰው እንደሌለ እንዲሰማቸው ያደርጋል። ያ ደግሞ ኃይለኛ ያደርጋቸዋል ወደፊትና emotion ኣቸውን control ለማድረግ ወይም ለመግራት እናት ጥሩ እንክብካቤ፣ አባት ጥሩ እንክብካቤ፣ ለሚጠይቁት ነገር ለሚያለቅሱበት ነገር ቶሎ respond ማድረግ ለጨቅላ ህጻናት በጣም ይመከራል። ጨቅላ ህጻናትን ማሞላቀቅ የሚባል ነገር የለም። በነገራችን ላይ ቢያንስ እስከ 1 ዓመት የሚፈልጉትን ቶሎ ማድረግ ተገቢ ነው የሚመከረው። ሆኖም ግን ከ1 ዓመት ተኩል ከ2 ዓመት በኋላ ግን ዲሲፕሊን ቀስ በቀስ ማስተማር ተገቢ ነው። ስምንተኛ tip የምነግራችሁ ብዙ ሰዎች የሚሳሳቱት ጨቅላ ህጻናት ያለበት ቦታ ሰው መሰባሰብ የለበትም። በተለይ በተለይ ደግሞ የሚያስሉ ሰዎች በጭራሽ መቅረብ የለባቸውም። የሚያስሉ የሚያስነጥሱ ህጻናት ሆነ አዋቂዎች ወደ እነሱ ከተጠጉ ጨቅላ ህጻናት የበሽታ መከላከል አቅማቸው ገና እየጀመረ ስለሆነ በቀላሉ ጉንፋን ይዛቸዋል። ጉንፋኑ አንዳንዴ ወደ pneumonia ወይ ደግሞ ወደ አየር ቧንቧ መጥበብ ይቀየራል። ያ ደግሞ በጣም ሳንባቸውን ይታፈናል። ስለዚህ ያ ነገር ሳይከሰት ቶሎ ሰው የተሰባሰበበት ቦታ አለማስቀመጥ፣ ብዙ ሰው እንዳይመጣ ማድረግ ወይም ብዙ ሰው ከመጣ ደግሞ ልጃችሁን ከቦታ መለየትና ብዙ ሰው የማይበዛበት ቦታ መቀመጥ ተገቢ ነው የሚሆነው። አለበለዚያ ጣጣውን አትችሉትም። በጣም ከባድ የሆነ ህመም ነው የሚይዛቸው። ዘጠነኛ tip ምነግራችሁ አሁንም ብዙ ወላጆች የሚሸወዱበት stimulate አድርጓቸው። ገና ከተወለዱ ጀምሮ ድምፃችሁን አሰሙ፣ አውሯቸው፣ አናግሯቸው። ለድምፃቸው respond ማድረግ ወይም ምላሽ መስጠት ድምፅን እንዲሰሙ፣ ከድምፅ በኋላ ደግሞ ቃላት እንዲለምዱ፣ ከቃላት በኋላ አረፍተ ነገር እንዲለምዱ ከእናንተ stimulation ይፈልጋሉ። Stimulation ማውራት ብቻ አይደለም፣ ምስል ማሳየት ሊሆን ይችላል። የእጅ ምልክቶች ወይም gesture ኦችን ማሳየት ሊሆን ይችላል። Peekaboo ማጫወት ሊሆን ይችላል። በጣም አየውሽ ማለት ነው። Peekaboo ማለት አየውሽ ማለት ነው። እነዚህን ጨዋታ በየጊዜው ስታጫውቷቸው አይምሯቸው እየበራ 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 ይሄዳል። ንቃታቸውን በዛው ልክ ይጨምራል ማለት ነው። 10ኛውና የመጨረሻው tip ደግሞ take care for yourself። እናቶች ለራሳችሁ ደግሞ ጊዜ መስጠት አለባችሁ። ያ ማለት አጋዥ ያስፈልጋችኋል። ሰው ቤት ውስጥ ካለ ቢያንስ ህፃናት በጣም ሊያለቅሱ ይችላሉ፣ ሊያደክሙ ይችላሉ። ስለዚህ አባት ሊያግዝ ይችላል፣ ወይም አያት ሊያግዝ ይችላል፣ ወይም ደግሞ የቤት አጋዦችም ሊኖሩን ያስፈልጋል። ለምን እናት ለራሷ ምግብ መመገብ አለባት፣ እንቅልፍ መተኛት አለባት፣ በቂ ረፍት መውሰድ አለባት። እነዚህ ካልሆኑ stress ውስጥ ነው የምትቆየው። እናት stress ውስጥ ቆየች ማለት ደግሞ በቂ የሆነ የእናት ጡት ወተት ላይመረት ይችላል። በቂ የእናት ጡት ወተት ካልተመረተ ደግሞ ልጁ ቶሎ ይርበዋል፣ ቶሎ ቶሎ ይነቃል፣ አስር ያለቅሳል፣ እነዚህ የመሳሰሉ። ስለዚህ እናት ከ stress ነፃ ሆና በደንብ እንድታገግም የአራስነት ጊዜው የተሻለ እንዲሆን ቤት ውስጥ ሰው በጣም ያስፈልጋታል። ስለዚህ አራስ እናቶች ገና ሳትወልዱ መጀመሪያ ሰው ማዘጋጀት ግዴታ ነው። ለዛሬ ያለን መረጃ ይህን ይመስላል። ምናልባት ካበዛውባችሁ እናንተ አጠር አድርጋችሁ ስሙት። ከዚህ በተጨማሪ ደግሞ ሌሎች በጣም ብዙ tip ኦች አሉ ዩቲዩብ ቻናላችን ላይ የተሰሩ፣ እስካሁን ወደ 160 በላይ ቪዲዮዎች አሉ። በጣም አስተማሪ ወሳኝ የሆኑ እያንዳንዱን እየከፈታችሁ ብታያቸው ብዙ ትምህርት ታገኛላችሁ። በተለይ ለአዳዲስ እናቶች በጣም ብዙ ጥቅም ይሰጣል ብዬ ተስፋ አረጋለሁ። እኔ ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። ሕክምና ማማከር ከፈለጋችሁ ወይም ሕክምና ከፈለጋችሁ ከታች ባሉ ስልኮች ደውላችሁ ቀጠሮ አስይዛችሁ በአካል መጥታችሁ ማማከር እንዲሁም ደግሞ በስልክ ማማከር option አለን። እነዚህም ተጠቀሙ። መረጃውን ከወደዳችሁት like አድርጉ። ጥያቄ ካላችሁ comment ላይ አስፍሩልን። እንዲሁም subscribe እያደረጋችሁ ለብዙ ሰዎች እንዲደርስ subscribe እንዲደረግ ይህን channel recommend አድርጉት። መልካም ጊዜ።